ራእይ ከሁሉም ነገር የሚበልጥ ነገር ነው። ራእያችሁ ምንድን ነው? ራእይ ካላችሁ እኮ ስራ ቦታ ስትሄዱ የቱ ጋር ማተኮር እንዳለባችሁ ታውቃላችሁ። የምታተኩሩት ምን ላይ ነው? አነስተኛ አመለካከት ያለው ሰው ትልቅ ህይወት አይኖርም። ራሱን እንደ ድሃ አድርጎ የሚያይ ሰው ሀብት በህይወቱ አይመጣም። ተሸናፊ ነኝ ብሎ የሚያምን ሰው በፍጹም በፍጹም አያሸንፍም። Professionalism እንዳልኳችሁ ከንግግር፣ ካለባበስ፣ ከጊዜ አጠቃቀም እናንተ professional ልትሆኑ ይገባል። Professional አመለካከት ወይም attitude ምን ማለት ነው? ለአንድ ነገር ያለን እይታ። ምክንያቱም ሁለት አይነት አመለካከት አለ። ለምሳሌ 6 ቁጥርን ብትመለከቱ በዚህ ጋር 6 ነው፣ በዚህ ጋር ሲመጣ ደግሞ ስንት ነው? ስለዚህ አሁን እይታ ነው ማለት ነው። እዚህ ሀገር የተወለደና ቻይና ውስጥ የተወለደ ሰው አንድ አይነት እይታ የለው። ለአንድ ነገር ያለን እይታ፣ እኛ ይሄን ፕሮጀክተር ስናይና አንድ አይጥ ሳይ እኩል አይደለም። እኛ ይሄን ካሜራ ስናይና ዝንጀሮ ብታየው አንድ አይደለም። ቅድም በ plane እየሄድኩኝ የሆነ አይቼም አላውቀውም መንገድ አየውና ይሄ መንገድ እዚህ ጋር አለ። ጠቅላይ ሚኒስትሩና እኔ እንዴት ነው ይሄን መንገድ የምናየው? ጀነራሉና እናንተ እንዴት ነው የምታዩት? ብራዚል ሀገር ያለው ትልቁን ድርጅት የሚመራው ሰውና ኢትዮጵያ ውስጥ ያለው ሰው እንዴት ነው የሚያየው? አንድን ነገር የምናይበት እይታ አለ። አንድ የሆነ ይመስላችኋል ሰዎች የማዩበት መንገድ? አመለካከት ማለት እንዳልከው አክሊሉ ዓለምን የምናይበት የግል ማያ መነጽር ሲሆን፣ ዓለምን የምናይበት የግል ማያ መነጽር ሲሆን በዚህ ዓለም ላይ የምናፈራው፣ የምናደርገው፣ የምንሆነው ነገር በሙሉ የአመለካከታችን ነጸብራቅ። እያንዳንዳችን አለባበሳችን ይለያያል፣ አምልኳችን ይለያያል፣ የባንክ አካውንታችን ይለያያል፣ የፀጉር style ኣችን ይለያያል። የተለያየው አመለካከታችን በተለያየው ልክ ነው። አሁን ገንዘብን የምናይበት መንገድ አለ፣ ትዳርን የምናይበት መንገድ አለ፣ ፈጣሪ የምናይበት መንገድ አለ፣ ቢዝነሳችንን የምናይበት መንገድ አለ፣ ራሳችንን የምናይበት መንገድ አለ። እንዴት ነው የምናየው? እመኑኝ፣ አነስተኛ አመለካከት ያለው ሰው ትልቅ ህይወት አይኖርም። ራሱን እንደ ድሃ አድርጎ የሚያይ ሰው ሀብት በህይወቱ አይመጣም። ተሸናፊ ነኝ ብሎ የሚያምን ሰው በፍጹም በፍጹም አያሸንፍም። ሁሉም እኮ አንድ ነው። ለምሳሌ እንበልና ጎረቤታችሁ ጋር ብትሄዱ ቀበሌው አንድ ነው፣ መንግስት አንድ ነው፣ የአየር ሁኔታው አንድ ነው፣ ህገ መንግስቱ አንድ ነው። የሰዎች ህይወት ግን በጣም ይለያያል። ይሄን ጥያቄ የጠየቅኩት ዩኒቨርሲቲ እየተማርኩኝ በጣም የትምህርት ቤት ውጤታችንን ሳይ የሚጫር ሰው አለ፣ ሜዳሊያ የሚሸልም፣ ምንድን ነው ልዩነቱ? Dorm ኣችን አንድ ከሆነ፣ ካፌያችን አንድ ከሆነ፣ አስተማሪዎቻችን አንድ ከሆኑ ለምን አንዱ አንደኛ ይወጣል፣ ለምን ሌላኛው ይባረራል ብዬ ስጠይቅ ለካ የሚሆነው ነገር ለሁሉም ይሆናል። ነገሩ ከሆነ በኋላ እኛ የምንሰጠው ምላሽ ነው ወሳኙ ነገር። ኢትዮጵያ ውስጥ ኮቪድ ሊመጣ ይችላል። ጦርነት ሊነሳ ይችላል። የ environmental disaster ሊነሳ ይችላል። ሁሉም ድርጅት አይወድቅም። ሁሉም ድርጅትም አይነሳም። በችግር ሁሉ የሚያሸንፍ ድርጅት አለ። በተመቻቸ ሁኔታ ውስጥ ሁሉ ደግሞ የሚወድቅ ድርጅት አለ። ምክንያቱም የእናንተ ድርጅት የእናንተን እይታ ያንጸባርቃል። አሁን የግለሰብ አመለካከት አለ፣ የቤተሰብ አመለካከት አለ፣ የቀበሌ አመለካከት አለ፣ የከተማ የክፍለ ከተማ እያለ ይቀጥላል። አሁን ዳዬ በንሳ አመለካከቱ ምን ይመስላል? እይታው ምን ይመስላል? ምልከታው ምን ይመስላል? አመለካከት ማለት እየሆነ ላለው ነገር እኛ የምንሰጠው ምላሽ ነው። የሚሆነው ነገር ቅድም እንዳልኩት ለሁሉም ሰው ይሆናል። ለሚሆነው ነገር እኛ የምንሰጠው ምላሽ ግን ውጤታችንን ይወስነዋል። አንድ ግለሰብ ምን ብሏል? ህይወት 10% የሚሆነው 90% ደግሞ እኛ ለሚሆነው የምንሰጠው ምላሽ ነው። መጥፎ ሰው ብትቀጥሩ 10% ነው። እናንተ የምትሰጡት ምላሽ ደግሞ 90% ነው። ኮቪድ ቢመጣ ስንት percent ነው? ስንት percent ነው? ኮቪዱ ከመጣ በኋላ እንደ ድርጅት የምትወስኑት ውሳኔ ስንት ነው? 90% ነው። ትዳራችሁ ቢፈርስ 10% ነው። ስለዚህ የሚሆነውን ማንም ሰው ከፈጣሪ ውጭ አይቆጣጠርም። ማንም ሰው ከሆነ በኋላ ግን የምትሰጡትን ምላሽ መቆጣጠር ትችላላችሁ። ያ ነገር ደግሞ እጣ ፈንታችሁን ሊቆጣጠረው ይችላል። ሌላኛው ራእያችሁ ምንድን ነው? ራእይ የሌለው ሕዝብ ይጠፋል ይላል መጽሐፍ ቅዱስ። ምን ማለት ነው? ለነገ የተሻለ ተስፋ የሌለው ሰው። ራእያችሁ ምንድን ነው? ራእይ ካላችሁ እኮ ስራ ቦታ ስትሄዱ የቱ ጋር ማተኮር እንዳለባችሁ ታውቃላችሁ። የምታተኩሩት ምን ላይ ነው? ከእናንተ ራእይ ጋር አብሮ የሚሄድ ቦታ ነው የምታተኩሩት። ራእያችሁ ምንድን ነው? እመኑኝ፣ የድርጅታችሁን ራእይ ቁልጭ አድርጋችሁ ካላወቃችሁ ዋጋ ያስከፍላችኋል።
የእናንተ ሰራተኞች ወዴት መሄድ እንደሚፈልጉ ካላወቃችሁ ዋጋ ያስከፍሏቸዋል። የማይረቡ ወደኋላ የሚጎቱ ሰዎችን እናንተ ቦታ እየሞላችሁ ነው። ምን መሆን እንደምትፈልጉ ማወቅ መቻል አለባችሁ። ምክንያቱም ራዕይ ከሁሉም ነገር የሚበልጥ ነገር ነው። ወዴት አቅጣጫ ነው እየሄድኩ ያለሁት? ወዴትስ አቅጣጫ ነው የማድገው? ምክንያቱም ሰው ሊረካ የሚችለው በራእይና በዓላማው። ራእይ የሚመጣው ከአምላክ ዘንድ ነው፣ ከውስጥ ነው፣ ከመንፈሳችን ነው። ለእኛ ሳይሆን ለሰዎች ምንድን ነው የምናደርገው? እዚህ ቦታ መታችሁ ገንዘብ ብቻ ነው የምታገኙት። በቃ ገንዘብ ባይከፈል ትቀራላችሁ። ከናን ጋር ሳወራ ይሄ ድርጅት የ200 ዓመት ድርጅት እንዲሆን ነው የምንፈልገው። ምክንያቱም ኢትዮጵያ ውስጥ 100 ዓመት ያለፈው ድርጅት አንድ ቢሆን ነው ምናልባት፣ ወይ ሁለት ቢሆን ነው፣ ወይ ፖስታ ቤት ምናምን፣ እሱም እየጠፋ ነው። አብዛኛው ቢዝነስ ይመጣና መጣ ስትሉ crash ያደርጋል። ሄደ ስትሉ ይወድቃል። ለምን? ራእዩ ከብር አያልፍም። ራእዩ ከመብላትና ከመጠጣት አያልፍም። አስባችኋል? ይሄ ድርጅት ራእይ ቢኖረው ብዙ ሚሊዮን ወጣቶችን እንደሚለውጥ፣ ብዙ ሚሊዮን ወጣቶች አይተው እንደ ዳዬ በንሳ ያለ የቴክኖሎጂ company መፍጠር እፈልጋለሁ። እንደ ዳዬ በንሳ ያለ ሰራተኞቹን በአግባቡ የሚይዝ ውጤት የሚያመጣ ድርጅት መስረታለሁ ብለው እንደሚነቃቁ ታውቃላችሁ። ሰዎች ይነቃቃሉ። መስከረም 24 ይጀምራል። አራተኛው ዙር የማንያዘዋል እሸቱ የ group coaching። ያለን ቦታ እጅግ በጣም ውስን ስለሆነ በ0987 20 90 20 ፈጥናችሁ በመደወል ተመዝገቡ። የ group coaching ኡ በመንፈስ ማንቃትና ለዓለም ስኬት እናንተን ለማብቃት ዝግጅቱን ጨርሶ እየጠበቃችሁ ይገኛል። ትምህርቱን እንደጨረስን በህብረት በጋራ አርባ ምንጭ እንሄድና ተፈጥሮ ውስጥ እንገባለን፣ እንዋኛለን፣ አዳዲስ ምግቦችን እንበላለን። ውስጣችንን አድሰን አዲሱን ዓመት በልዩ ወኔ ለስኬት እንጀምረዋለን። እንዳያመልጣችሁ። የድርጅታችሁ ራዕይ ቁልጭ ተብሎ መታወቅ መቻል ይገባዋል። የእናንተ ድርጅት ታማኝነትና ባህሪ፣ ዓላማ። አሁን ለምሳሌ እንበልና አውሮፓ ውስጥ ቁጭ ብሎ ዳዬ በንሳ ሲባል ይሄ እኮ በጊዜ የሚያቀርብ፣ ያለውን የሚያወራ፣ ባለፈው ጋሽ አሰፋ ሲሉ ሰምቻለሁ። እኛ ባለማወቅ የተነሳ sample እንልክና የ sample ኡን ተቃራኒ እንልክ ነበር እውቀት በማጣት ምክንያት። አሁን ግን ያወራችሁትን ስለምትልኩ ብቻ አዎ እነሱ ታማኝ ናቸው። ከዳዬ በንሳ ጋር ስሩ። አንዳንድ ከከነዓን ጋር ስናወራ ከስረው የሚልኩበት ጊዜ አለ። ከስረው ማለት ነው። ከዛንኛው ድርጅት ብዙ ማትረፍ እየቻሉ ይሄንኛው የቀድሞ partner ኣቸው ስለሆነ ብቻ ተጎድቶ ይሸጣል። Trust me፣ ያ ሰውዬ ከእናንተ ውጭ ሌላ ድርጅት ማንንም ሊያይ አይችልም። እሴቶች አሉ። ለምሳሌ ታማኝነት አለ። ይሄን ቅድምም አውርቻለሁ፣ አሁንም አወራለሁ። ታማኝነት በምንም ሊለካ አይችልም። እናንተ ብዙ ቦታ ያላችሁት እዚህ ነው፣ ግን ደንበኞቻችሁ ያሉት Europe ነው፣ ጃፓን ነው፣ ዱባይ ነው። እነዚህ ሰዎች እናንተን ካላመኑ ዶላሩን አውጥተው አይገዙትም፣ አይገዙትም። እንዴ ብዙ ሚሊዮን ዶላር፣ ብዙ ኮንቲነር መጀመሪያ ማመን አለባችሁ። ቢዝነስ ግንኙነት ነው። እባካችሁን አታሳፍሯቸው። እባካችሁን እናንተ አጭበርባሪ ሆናችሁ ድርጅታችሁን፣ ሀገራችሁን አትጉዱ። ይቺ ሀገር ብዙ ዶላር ትፈልጋለች። በእናንተ ስራ ምክንያት ያላችሁትን ማድረግ አለባችሁ። ያወራችሁትን ማድረግ መቻል አለባችሁ። ሌላኛው ኃላፊነት ነው። የተሰጣችሁን ኃላፊነት ስራ ቦታ ተወጡት። እባካችሁን አለቆቻችሁን አታቃጥሉ። ሌላኛው መከባበር ያስፈልጋል። በቃ ስራ ቦታ ስራ ስራ ነው። አንዱ ሌላውን ሊያከብረው ይገባል። መናናቅ አያስፈልግም። አወኩሽ ናኩሽ አያስፈልግም። ክብር ሊኖር ይገባል። ፍትሐዊነት ያስፈልጋል። የዘመድ ልጅ ስለሆነ፣ የአለቃው ጓደኛ ስለሆነ፣ ከአለቃው እምነት ጋር አንድ አይነት ቤተ እምነት ስላለው ለድርጅቱ የሚሰራውን ሰውዬ መጉዳት አያስፈልገንም። እውነት ሊወጣ ይገባል። በቃ ማን ነው በትክክል የሚሰራው? ማን ነው ኃላፊነት የሚወጣው? ማን ነው ድርጅቱን እየረዳ ያለው? የሚገርማችሁ ስቲቭ ጆብስ የአፕል መስራች ነበረ፣ ግን ከስራው ተባሯል። ኃላፊነቱን በአግባቡ ስላልተወጣ ራሱ ከመሰረተው ድርጅት ተባሮ ወጥቶ በኋላ ግን ተመልሶ መጥቷል። በጣም የሚገርም ታሪክ ነው። ለምን? እውነትን ስለሚያስቀድሙ ማለት ነው። የስራ ቦታ ላይ ያለው ሰውዬ ድርጅቱን 20 ዓመት አገልግሏል። ግን አሁን እውቀቱ ከድርጅቱ ጋር አብሮ አይሄድም። ከሱ በታች ያለችዋ ልጅ ደግሞ ከዘመኑ ጋር አብራ ትሄዳለች። ቀልጣፋ ነች፣ ፈጣን ነች።
ድርጅቱ ትጠቅማለች። ስለዚህ ፍትሐዊ ሳንሆን እሱ 20 ዓመት ስለሰራ ብቻ የድርጅቱን ግብ ወደኋላ የሚስብን ሰውዬ ስልጣን ላይ ማስቀመጥ ለሰውየውም ጥሩ አይደለም፣ ለእሷም ጥሩ አይደለም። እሱን ከተፈለገ በሌላ ፕሮግራም መርዳት ይቻላል። አሁን ግን ውድድር ላይ ነን፣ competition ላይ ነን። ገበያው እየፈጠነ ሊበላን ነው፣ ልንሞት ነው። ምን ማድረግ አለብን? ቁጥር አይዋሽ። ልጅቱ ምን አይነት ነጥብ አምጥታለች? ሰውየውስ ምን አምጥቷል? Of course 20 ዓመት ድርጅቱን ያገለገለ ሰውዬ ሊከበር ይገባል። ጡረታው በጣም ሊታሰብለት ይገባል። የተሻለ ቦታ ሌላ ልምድ ለምሳሌ experience ኡን እንዲያጋራ እየዞረ ማድረግ ይገባል። ግን ጫካ ውስጥ ትኩስ አንበሳ እያለ ያረጀውን አንበሳ፣ ጊዜ ያለፈበትን አንበሳ እባካችሁን መሪ አድርጋችሁ ራሳችሁን አትጉዱ። In fact የእድሜ ጉዳይ አይደለም። በ20 ዓመቱ ከዘመኑ ወጣት በላይ ተቀላጥፎ እውቀት የሚያመጣ ሰውዬ ካለ ለእሱም ቅድሚያ ልንሰጠው ይገባል። ኦ ይሄ ሰውዬ አርጅቷል ብለን ወደኋላ መሳብ የለብንም። ለዛ ነው ይሄ የትምህርት ቤት ቦታ መሆን የሚገባውና fairness ያስፈልጋል። አትፍሩ፣ አትፍሩ። ሌላኛው ይሄ ቢዝነስ ላይ ትልቅ ነገር ነው፣ care ማድረግ። ዝናብ ቢመጣስ፣ ሰው ቢታመምስ፣ ገንዘብ ባይኖረንስ፣ መብራት ቢጠፋስ ምን ማድረግ አለብን? Attention፣ ትኩረት፣ ለስራው ትኩረት ያስፈልጋል፣ care ያስፈልጋል ማለት ነው። ሌላኛው ከፍተኛ ደረጃ አገልግሎት፣ high standard service፣ በዓለም በጣም ጥሩ the best፣ ይሄ መዘናጋት የሌለበት ትኩረት የተሞላበት ዓለማችን ላይ the best coffee፣ ሚስጥር ጠባቂነት። ድርጅታችሁ ላይ አንዳንዴ ችግር ሊኖር ይችላል። የአለቃችሁን ሚስጥር ቤታችሁ ሄዳችሁ አታውሩ ባካችሁ። የቅርብ አለቃችሁን ሚስጥር ሄዳችሁ አልፋችሁ ድርጅቱን የጠቀማችሁ መስላችሁ ሰውየውን መክራችሁ ማስተካከል ሲገባችሁ ዘላችሁ CEO ጋር ገብታችሁ አትቀባጥሩ። እናንተ ራሳችሁ ጥርስ ውስጥ ትገባላችሁ። ሚስጥር መጠበቅ መቻል። ድርጅታችሁ ድርጅታችሁ ነው፣ አነሰም በዛም ጥሩም ይሁን መጥፎ የእናንተ ድርጅት የእናንተ ድርጅት ነው። አለቀ። ከሰራችሁበት ከኖራችሁበት እባካችሁን ሚስጥራችሁን ጠብቁ። እንደዚህ የምትሆኑት ግን እንደ ቤተሰብ ስተሳሰቡ ነው። አንዳንድ ሰው በፋይናንስ ምክንያት ችግር ሊኖር ይችላል። ውስጥ ላይ የሚያስቀይማችሁ ነገር ሊሆን ይችላል። ስብሰባ አዳራሽ ውስጥ እንደፈለጋችሁ ተፈጣፈጡ፣ ተሰዳደቡ። አንዳችሁ ሌላችሁ ላይ ሃይላንድ ትወረውሩ ትችላላችሁ። ስትወጡ ግን ድርጅታችሁን አሳልፋችሁ አትስጡ። ከለመደባችሁ ግን አደጋ አለው። መልካም አድርገው እንኳ ስማቸውን ልታጠፉ ትችላላችሁ። በዙሪያ ግን እመኑኝ የራሳችሁን ስም እያጠፋችሁ ነው። እሱ እዚህ መስሪያ ቤት ሆኖ ኃላፊነት ሳይወጣ እዚህ መጥቶ ያወራል። ትክክለኛ ሰው ጋር አንድ ሰው መጥቶ ስለሌላ ሰው ሚስጥር እናንተ ጋር ከነገር አትመኑት፣ እመኑኝ። ሌላ ሰው ጋር ሄደውም ስለ እናንተ እንደዛ ነው የሚያወራው። እየሰማችሁ ነው። እኔ ከአንተ ጋር ውዬ እሱ ጋር መጥቼ ስለ የአንተ መጥፎ ነገር ካወራው እመነኝ፣ ጠርጥረኝ፣ ነገ እሱ ጋር ሄድና ወይም እሱ ጋር መጥቼ ስለ አንተ አወራለሁ። ስለዚህ የድርጅት ሚስጥርን መጠበቅ የድርጅቱ ሳይሆን የእናንተ ነገር ነው። ገበናውን መሸፈን ይችላል ወይ ወይስ ደግሞ ምን ያህል ጥሯል? ለምሳሌና thoughtful የሆነ ሰው ይሄ ልጅ እዚያ ይሄ ሰው የዛ ድርጅት ላይ ሆኖ ይሄን መቅረብ ሲገባው አቅም ባይኖረው እኮ ነው መጥቶ እንደዚህ የሚያወራው ብሎ ይገምታቸዋል። መደበኛ ሰውማ አፉን ከፍቶ ይሰማቸዋል። እሺ ምን ተባለ ምን ሆነ ይላችኋልና ይበዘብዛችኋል። አብሮ ማደግን ልታውቁ ይገባል። ቅድም ስለ group እያወራው ነው። ብቻችሁን ማደግ ነውር ነው። በእውቀት፣ በገንዘብ፣ በስራ አብራችሁ ልታድጉ ይገባል ማለት ነው። ሌላኛው ሙያተኝነት ትልቅ ችግር እኛ ሀገር አለ። Professionalism እንዳልኳችሁ ከንግግር፣ ካለባበስ፣ ከጊዜ አጠቃቀም እናንተ professional ልትሆኑ ይገባል። Professional ሌላው ዓለም ላይ በእኔ ስራ ያለው ሰውዬ ምን ይመስላል? ቢሮ ብገባ ምንድን ነው ያለው? ኮምፒውተር አጠቃቀሙ፣ ቴክኖሎጂ አጠቃቀሙ ምን ይመስላል? ቋንቋው በራሱ professional መሆን መቻል አለባችሁ። ይሄ እግር ኳስ ተጫዋቾች ላይ ችግር አለ፣ ፖለቲከኞች ላይ ችግር አለ፣ ካፌ ያላቸው ሰዎች ላይ ችግር አለ። Professional ኦች አይደሉም። በቃ ስራቸውን በአግባቡ አይወጡም። እናንተ ግን መሪም ስለሆናችሁ እንደዚህ አይነት ስልጠናም እየተሰጣችሁ ስለሆነ ሙያተኝነታችሁን እያሳደጋችሁ መምጣት ይገባችኋል። Career ኣችሁን እያሳደጋችሁ መምጣት ይገባችኋል። እንደምትመለከቱት አለባበሳቸው neat ነው። ሁሌ እንደዚህ መልበስ የለባችሁም በነገራችን ላይ ማለት ነው። እኔ እንደዚህ ለብሼ ሱፍ ለብሼ ሁሌ አላሰለጥንም። ዓለም ሲኒማ ብትሄዱ ቲሸርት ለብሼ ነው ማሰለጥነው። ወጣቶች ናቸው፣ ከ communication ጋር ይገናኛል። እናንተ ጋር ስመጣ ግን ትልልቅ ሰዎች ናችሁ፣ ትልልቅ ድርጅቶች ናችሁ። Serious እንድትወስዱ እፈልጋለሁ። ስለዚህ ሱፌን አድርጌ መምጣት ተዘጋጅቼ መምጣት መቻል አለብኝ። ወጣቶቹ ጋር ሱፍ አድርጌ ብሄድ አይሰሙኝም። ይሄ ትልቅ ሰውዬ ለራሱ ሱፍ አድርጎ ነው፣ ግን ቲሸርት አድርጌ ስሄድ የእኛ ቡድን አሁን ቲክቶክ ላይ እየጮኩኝ ሳወራ ምን ያስጨዋል አሉ፣ ነገሩን ስለማውቀው። ስለዚህ professionalism ማለት